በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አድረስከን፣ በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ ወለላይቱ ቅድስተ ቅዱሳን ንጽሕተ ንጹሐን የአምላክ እናት እሙ ለአዶናይ ምርኩዛችን ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸው የተመሰገነ ይሁን። አሜን። እህቶቼ ወንድሞቼ፣ እንኳን ለተወዳጇ እናታችን ለሰባቱ ኪዳን ማኅተም ለእናታችን ለቤዛዊተ ኩሉ ዓለም ለቅድስት ኪዳነ ምሕረት ወርኃዊ መታሰቢያ ክብረ በዓል። በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የወለላይቱ እናታችን የቅድስት ኪዳነ ምሕረት ረድኤትና በረከት በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል ማለት ነው። አሁን ቀጥታ የምንገባው ወደ ስንክሳሩ ትምህርት ነው። የምናነበው የምናዳምጠው ስንክሳር የነገውን ነው፣ የህዳር 17 ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 17 በዚች ቀን ታላቅና ክቡር የሆነ የዓለሙ ሁሉ መምህር የቁስጥንጥንያ ሊቀ ጳጳሳት የዮሐንስ አፈወርቅ ስጋው የፈለሰበት ነው። ይህም እንዲህ ነው። መበለቲቱን ቦታዋን በግፍ ነጥቃታለችና እርሱም እንድትመልስላት ቢያዛት ስላልሰማችው ስለ መበለቲቱ ቦታ ቅዱስ ዮሐንስ ንግሥት አውዶክሲያን ባወገዛት ጊዜ በእርሱ ላይ ተቆጣች። ሰይጣንም በልቧ አደረና ስለ ክፉ ስራቸውና ስለ በደላቸው አውግዞ የለያቸውን ኤጲስቆጶሳት በእርሱ ላይ ሰበሰበች። እነርሱም ስለመሰደዱ ከእርሷ ጋር ተስማምተው አድራኮስ ወደምትባል ደሴት አጋዘችው። በዚያም ጥቂት ዓመታት ኑሮ ወደ መንበረ ሲመቱ ተመለሰ። ከዚህም በኋላ ዳግመኛ መናፍቃን የሆኑ ኤጲስቆጶሳትን ሰበሰበችና ወደ አርማንያ አጋዙት። ከዚያም በረሃ ወደ ሆነ ሩቅ አገር ሰደዱትና በዚያ አረፈ። የአርቃዴዎስም ልጅ ታናሹ ቴዎዶሲዎስ በነገሰ ጊዜ መልእክተኞችን ልኮ የቅዱስ ዮሐንስን ሥጋ ብዙ በመዘመርና በማመስገን በታላቅ ክብር ወደ ቁስጥንጥንያ አፍልሶ አስመጣው። ይህም ከረፍቱ በኋላ በ35 ዓመት ነው። በሌላ በቅብጢ መጽሐፍ በግንቦት ወር 22 ቀን እንደደረሰ ይናገራል። በሮማውያን መጽሐፍ ግን በየካቲት ወር 22 ቀን ተባለ። የዕንቁ ፈርጾች ባሉት የእብነ በረድ ሳጥን ውስጥ አድርገው ወደ ቤተ መቅደስ አስገቡት። ከስጋውም ታላላቅ የሆኑ ድንቆች ታምራት ተገለጡ። ሁለተኛም የእስክንድሪያ ግጻዌና የሀገረ ቅፍጥ ኤጲስቆጶስ አባ ዮሐንስ የጻፈው ግጻዌ የመለካውያንም ግጻዌ በዚች በህዳር 17 ቀን ቅዱስ ዮሐንስ አፈወርቅ እንዳረፈባት ተባበሩ። ሁለተኛም ደግሞ የመለካውያን ግጻዌ ዮሐንስ አፈወርቅ አይሉል በሚባል ወር በ14 እንዳረፈ ይናገራል። ይህም በመድኃኒታችን በመስቀሉ በዓል መስከረም 17 ቀን ነው። ስለዚህም ራሱን ለማስቻል ወደ ህዳር 17 ቀን ለወጡት። የቀደሙ መጽሐፍት ግን ዕረፍቱ ግንቦት 12 ቀን እንደሆነ ያወሳሉ። ለእግዚአብሔር ምስጋና ይሁን። በዚህ በከበረ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ ዮሐንስ አፈወርቅ ሀገረ ሲመትከ ቁስጥንጥንያ እምገዳመ ስደት ሩቅ መንፈሴ ሐድስ እግዚኦ ውስተ ከርሴ ሩቅ በዘይተዐቀብ ውስቴቱ ትምህርተ ዚአከ ጽድቅ ከመ ውድየተ ወይን ሐዲስ በሐዲስ ዝቅ። በዚችም ዕለት የብሩክ አብርሃምና የሚስቱ የሐሪክ መታሰቢያቸው ነው። ዳግመኛም የወፂፍ ጻድቃን መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ አብርሃም ብሩክ ወለብእሲትከ ሐሪክ ዘፈረይክሙ ሕፃነ ቅዱስ አምላክ ጺሑ ሊተ ፍኖተ ለበዊ ኀበ ቦእክሙ ምስማክ እስመ ፍኖትየ ተሐጽረ በሦክ። ሰላም እብል ጻድቃነ አምአተ ገዳመ ወፂፍ ይኤሉ እለ መነኑ አብያተ እስከ ረከቡ በሐሲስ ዘአምላክ ያዕቆብ ቤተ ኢወሀቡ ለመልታሕቶሙ እሙሓዘ አንብዕ ዕረፍተ ወለዓይኖሙ ካዕበ ምንተኒ ሀድመተ። በዚችም ዕለት ዳግመኛ ለማስተማር የተጠራ የአበ ምኔቱ የአባ ሲኖዳ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሲኖዳ እንተ አትሐተ ግብሮ እንዘ አበ ምኔት ውእቱ ዘተጸውዐ ለምሃሮ አልባበ ድኩማን ያዕርፍ እምርቀተ ማይ እምተጽሮ ቀዲዮ ሌሊተ ወጸዊሮ እንበለ መኑ ያእምሮ ለለበአቶሙ ይሜጡ አንቢሮ። ህዳር 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ አፈወርቅ ፍልሰቱ፣ ሁለተኛ ቅድስት ወለተ ጴጥሮስ ኢትዮጵያዊት፣ ሶስተኛ አባ ሲኖዳ ዘደብረ ጽሙና ጎጃም፣ አራተኛ ጻድቃን እለ ወፂፍ፣ አምስተኛ ቅዱሳን አብርሃምና ሐሪክ፣ ስድስተኛ ቅድስት ወለተ ጳውሎስና ወለተ ክርስቶስ። ህዳር 17 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ሊቀ ዲያቆን ወቀዳሜ ሰማዕት ቅዱስ እስጢፋኖስ፣ ሁለተኛ ያዕቆብ ሐዋርያ፣ ሶስተኛ መክሲሞስና ዱማቴዎስ፣ አራተኛ አባ ገሪማ፣ አምስተኛ አባ በላሞን፣ ስድስተኛ አባ ለትጹን፣ ሰባተኛ ቅዱስ ኤጲፋኒዎስ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በመጦም ብዙ ጊዜም በመጾም በብርድና በራቆትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ 11 ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 23። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ይህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ከቅዱስ ዮሐንስ አፈወርቅ በህዳር 17 ቀንም ታስበው ከሚውሉ ቅዱሳን ሁሉ ረድኤታቸውን በረከታቸውን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። ቅድም እንደሰማችሁት በዛሬቱ ቀን ቅዱስ ዮሐንስ አፈወርቅ መታሰቢያው ነው። እግዚአብሔር አምላክ ከስንክሳሩ ብዙ ትምህርት እንድንማር መድኃኔዓለም እውቀቱን ጥበቡን ያድለን፣ አይምሯችንን ይክፈትልን፣ ማስተዋሉን ያድለን። አሜን። እንደሰማችሁት እህት ወንድሞች፣ ስንክሳር ላይ ቅድም ሳነብላችሁ ቅዱስ ዮሐንስ አፈወርቅ ስጋው የፈለሰበት ቀን ነው። ይሄ ቅዱስ አባት የቁስጥንጥንያ ሊቀ ጳጳስ ነው። ስንክሳሩ ላይ ስለ ታሪኩ በደንብ አልተገለጸም፣ ግን እስቲ ሰፋ አድርገን ስለ ታሪኩ እንማማር።
ስለ ቅዱስ ዮሐንስ አፈወርቅ። ምክንያቱም ቅዱስ ዮሐንስ አፈወርቅ ማለት የቤተ ክርስቲያን መብራት ነው። የቤተ ክርስቲያን መዶሻ ማለት ይቻላል። በአጭሩ ብዙ መናፍቃን ለመናፍቃን ለአሕዛብ ራስ ምታት የሆነ፣ ብዙ ክርስቲያኖችን ምዕመናንን ደግሞ ወደ ቀጥተኛው እምነት እንዲገቡ ለመዳናቸው ምክንያት የሆነ፣ በማስተማሩ ከአንደበቱ የሚወጣው ቃል እጅግ የሚጥም፣ ብዙ ነገሮችን ለቤተ ክርስቲያን ውለታ የዋለ፣ ከርትዕት ከሆነ ትምህርቱ ርትዕት በሆነው ትምህርቱ ከመናፍቃን የሐሰት እርሾ ትምህርት ብዙዎችን ምዕመናንን የታደገ፣ እንደዚሁም ደግሞ በጻፈው ብዙ ድርሰት መጽሐፍት አሁን ላለው ራሱ ትውልድ ብርሃን የሆነ ታላቅ አባት ነው። ቅዱስ ዮሐንስ አፈወርቅ በጸሎቱም በትምህርቱም ቤተክርስቲያን እጅግ አድርጎ የጠቀመ ታላቅ አባት ነው። እስቲ ይበልጥ ደግሞ አንድ በአንድ እንመልከት። የዓለም ሁሉ መምህር የሆነ ቅዱስ ዮሐንስ አፈወርቅ ሀገሩ ግሪክ ነው። ሀገሩ ግሪክ ሲሆን አባቱ ደግሞ አስፋኒዶስ ይባላል። አባቱ አስፋኒዶስ ወታደር ነበር። እናቱ ደግሞ አትናሲያ ትባላለች። እናቱ አትናሲያ፣ አባቱ ማን አልኳችሁ? እስቲ መልሱልኝ። እየተከታተላችሁኝ እንደሆነ አንዳንዴ በመሀል ጠይቃችኋለሁ እንደዚህ ለማወቅ። አባቱ ማን አልኳችሁ?
አትናቴዎስ።
ማን አልኳችሁ? አልሰማችሁም?
አስፋሪዶስ።
አትናቴዎስ ሳይሆን አስፋኒዶስ ነው። ቃሎት ያሰማልንታች።
አስፋሪዶስ።
አዎ አስፋኒዶስ። እናቱስ?
አትናሲያ።
ምን አልሽኝ?
አትናሲያ።
አትናሲያ። ቃሎት ያሰማልን። በደንብ ተከታተሉ እሺ፣ እንዳያመልጣችሁ። እናቱም አትናሲያ ትባላለች። እናቱ አትናሲያ እንዲማርላት አቴና አስገባችው። አቴና ማለት የግሪክ ዋና ከተማ ነበረች። እርሱም ቅዱስ ዮሐንስ አፈወርቅ በሚገባ ተምሮ አድጎ እነ ቅዱስ ባስልዮስ ካሉበት ገዳም ገባ። ከዛ በፊት ግን በጣም ስለ ፍልስፍና ስለተማረ፣ በነገራችን ላይ ግሪክ ሀገር አቴና ፍልስፍና ትምህርት ነው ያለው። በጣም ፍልስፍና ትምህርት የተስፋፋበት የፍልስፍና መዲና ነበረች ማለት ይቻላል፣ ግሪክ ሀገር ማለት ነው። ብዙ በተለይ መናፍቃን የወጡባትም ከግሪክ ነው። እንደነ አርጌንስ ያሉ፣ እንደነ ሰባሊዮስ፣ ሌሎችም ያሉት እዛ ግሪክ ከግሪክ እውቀት እየቀሰሙ ነው እንዳለ የሃይማኖትን ትምህርት ከፍልስፍና ጋር አንድ ለማድረግ ሲሞክሩ መናፍቃን ሆነው የተገኙት። እና ግሪክ ሀገር የፍልስፍና ትምህርት ምንጭ ናት ብንል ማጋነን አይሆንብንም። መዲና ናት ብንል ማጋነን አይሆንብንም። እና ግሪክ ሀገር ሄዶ ተምሮ ነበር እና ከዛ በፊት መንፈሳዊ ፊልም ራሱ በመጠኑ ለማሳየት ሞክሯል አይደል? ቅዱስ ዮሐንስ አፈወርቅ በአይምሮ ላይ የሚጋጭበት ነገር ነበረ ወይስ አልነበረም? አይታችሁት ከሆነ መንፈሳዊ ፊልሙ ላይ
ስለ ፍልስፍናው በደንብ እንትን ይላል። ያኔ ይጋጭበታል፣ ያማናተዋል።
በትክክል አይተሽዋል ማለት ነው። ቃሎት ያሰማልን። እዩት ግን መንፈሳዊ ፊልሙን በጣም ብዙ ትምህርት ትማሩበታላችሁ። ከቅዱስ ዮሐንስ አፈወርቅ ትማሩበታላችሁ። እና በእርግጥ ጠበቃም ሆኖ ሲያገለግል ነበረ። ድሃ አደጎችን እንደዚሁም የተገፉትን ይከራከርላቸው ነበር። ግን እናትየው የእሷ ፍላጎት ወደ እንትን ነበረ፣ ወደ መንፈሳዊ ሕይወት እንዲያዘነብልላት በአምላኩ ፍቅር ተጠምዶ እንዲያገለግል ነበረ። ግን አስቀድማ ፍልስፍና ትምህርት እንዲማር ወደ አቴና ልካው ስለነበረ ያ የተማረው ፍልስፍና እውቀት ከሃይማኖቱ ጋር እየተጋጨ ተቸግሮ ነበር። በጣም ተቸግሮ ነበር እና በኋላ እናቲቱም ብልጥ ናት። ባስሌዎስን መጀመሪያ የልጅነት ጓደኛው ስለሆነ ቅዱስ ባስሌዎስን አምጥታ ከእሱ ጋር አግባብታ እንዲነጋገር አድርጋ ነው መጨረሻ ላይ ወደ ምንኩስና ሕይወት የገባው ይሄ አባት ማለት ነው፣ ቅዱስ ዮሐንስ አፈወርቅ። አያችሁ አይደል? ልጆቻችንን ፍልስፍና ብቻ የምናስተምራቸው ከሆነ እህት ወንድሞች፣ ወደ ሃይማኖት ለመምጣት በጣም ከባድ ነው የሚሆንባቸው፣ ዳገት ይሆንባቸዋል። ይሄ ዓለማዊ ትምህርት ማለት ነው። ዓለማዊ ትምህርት ብቻን ማስተማር የለብንም። ልጆች ያላችሁ ወላጆች እየሰማችን ከሆነ፣ ልጆች ያላችሁ ወላጆች እየሰማችን ከሆነ ልጆቻችሁን ዓለማዊ ትምህርት ብቻ አታስተምሩ። በኋላ ይከብዳቸዋል። የሃይማኖትን ነገር መረዳት ሞኝነት መስሎ ይታያቸዋል።
እና ጎን ለጎን መማር አለባቸው። እንደውም አስቀድመው ሃይማኖትን ነው መማር ያለባቸው ከዓለማዊ ትምህርት በፊት። በልባቸው ላይ መድኃኔዓለም መታተም አለበት። መድኃኔዓለምን ሳያውቁ ዓለማዊ ትምህርትን አናስተዋውቃቸው። የሉሲፈር መጫወቻ ነው የሚሆኑት። የሉሲፈር፣ የከልከሌዎስ፣ የእነኚህ መናፍስት መጫወቻ ነው የሚሆኑት። ፍልስፍና ውስጥ ነው የሚያስከትታ። ሉሲፈር ያልኳችሁ ምክንያት ለምንድን ነው? ፍልስፍና ላይ እንዲያተኩሩ የሚያደርግ መንፈስ ስለሆነ ነው። ይሄ ሉሲፈር የሚባለው መንፈስ ሰው ያለ ቦታው እንዲመራመር፣ ቅዱስ ጳውሎስ እግዚአብሔር ከሰጠው አእምሮ በላይ ማንም ሊመራመር እንዳይፈቅድ ብሎ፣ እግዚአብሔር እንደሰጠው የአእምሮ መጠን ማንም ሰው ያስብ እንጂ እግዚአብሔር ከሰጠው በላይ ሊመራመር አልተፈቀደም ብሎ እንደተናገረው፣ ይሄ መንፈስ ደግሞ ያለ ቦታ የማይገባን ነገር የማይጠየቅ ጥያቄ እየጠየቀ እንድንመራመር የሚያደርግ መንፈስ ነው። እና አስቀድመን ሃይማኖትን እናስተምራቸው፣ ነገር ሃይማኖትን ማለት ነው። እና እሷም አስቀድማ አቴና ሀገር ሄዶ እንዲማር ፍልስፍናን ስለተማረ ለዛም ነው እንደዛ አይነት conflict የተፈጠረበት። በኋላ መጨረሻ ላይ ወደ ቅዱስ ባስልዮስ ካሉበት ገዳም ገባ። በዚያም ሳለ አባት ሞተ ብለው ቢነግሩት ሄዶ የአባቱን ንብረት በሙሉ ሸጦ ለድሆች ሰጥቶ ወደ ገዳሙ ተመልሶ በታላቅ ተጋድሎ መኖር ጀመረ። በታላቅ ተጋድሎ መኖር ጀመረ። መልአኩም ተገልጦለት ታየውና አይዞ አትፍራ፣ በርታ፣ አሁን የአንጾኪያው ሊቀ ጳጳስ አቡነ ፊላታዎስ ወደ አንተ ይመጣል ብሎ ተሰወረ። መልአኩ ለሊቀ ጳጳሱም ተገልጦ ዮሐንስን ዳንኤል አዲስ ብለህ ስም አውጣለት ብሎታል። እርሱም አመንኩሶት ስሙን አውጥቶለታል። ዳንኤል አዲስ ብሎ ማለት ነው። ቅዱስ ዮሐንስ አፈወርቅ ምግብ ሲመገብ ገብሱን ከናሰሩ ይመገብ ነበረ። አስባችሁታል? ገብሱን ከናሰሩ። ምክንያቱም የላመ የጣመ እንዳይመቸው እኮ ነው። የላመ የጣፈጠ ቀምሶ አያውቅም። ምክንያቱም የዚህን ዓለም ደስታና ሐሴት ከመናቆ የተነሳ ነው ይህን የሚያደርገው። የቁስጥንጥንያው ሊቀ ጳጳስ ሲያርፍ በምትኩ ቅዱስ ዮሐንስ አፈወርቅ በ397 ዓመተ ምህረት ሊቀ ጳጳስ ሆኖ ተሾመ። የት ሀገር? ቁስጥንጥንያ። በዚህ ጊዜ የነበረው ንጉሥ አርቃዲዎስ ከዮሐንስ አንደበት የሃይማኖትን ነገር ይማር ነበር። አንድ ቀን ንጉሱ በወንጌል ላይ ስለ እመቤታችን የተጻፈውን ጌታችንን እስክትወልድ ድረስ አላወቃትም የሚለውን ንባብ ትርጉሙን አስፍቶና አብራርቶ ሲያስተምረው ንጉሱም አምኖ ተደሰተ። በዚህም ጊዜ የእመቤታችን ስዕል በሰው አንደበት ሶስት ጊዜ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ ብላ ስትጠራው እርሱም ሲመልስላት በተራው ሶስት ጊዜ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ብሎ አመስግኗታል። አመስግኖ ሰግዶላታል። ይህም በታምረ ማርያም መግቢያ ላይ ተመዝግቦ ታምሯ ሲነበብ ምዕመናን እንደ ዮሐንስ አፈወርቅ እሰግድ ለኪ እያሉ ያመሰግኗታል፣ ይሰግዱላታልም ለእመቤታችን ማለት ነው። ስለዚህ ዮሐንስ አፈወርቅ ብላ ያወጣችለት ማናት? መልሱልኝ። ማናት?
እመቤታችን።
እመቤታችን ቅድስት ድንግል ማርያም ናት ማለት ነው። አንድ ቀን ዮሐንስ አፈወርቅ አንዲት ሕፃን ልጅን ክርስትና ሊያነሳ ሲሄድ መልአከ ሞት ደግሞ ሕፃኗን ሊቀስፍ ሲሄድ በመንገድ ላይ ተገናኙ። በመንገድ ላይ ተገናኙ። መልአከ ሞት ሊቀስፋት ነው ሕፃኗን፣ እሱ ደግሞ ክርስትና ሊያነሳ ነው። ወዴት ትሄዳለህ አለው ቅዱስ ዮሐንስ አፈወርቅ መልአከ ሞትን። መልአከ ሞቱም ደግሞ እንዲህ አለ፣ ሕፃኗን በሞት ቅሰፍ ተብዬ ተልኬ ልቀስፍ እየሄድኩ ነው አለው። ዮሐንስም እንዴ ሳትጠመቅና ልጅነትን ሳታገኝ በፍጹም እንዳትቀስፋት እስካጠምቃትም ድረስ እንዳትንቀሳቀስ ብሎ በስልጣነ ክህነቱ አስሮት ሄደና ሕፃኗን ካጠመቃት በኋላ ረስቶት በሌላ መንገድ ተመለሰ። ተመልከቱት ወንድሞች፣ የካህንን ስልጣን አያችሁ? ካህን ምን ያክል ስልጣን እንዳለው። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል። አያችሁ አይደል? እግዚአብሔር ይፍታ ብሎ እኮ ካህኑ ይፍቱኝ አባቴ ስንላቸው እግዚአብሔር ይፍታ ሲለን ካህኑ ኃጢአታችን እንደሚደመሰስ ይሄ ትልቅ ማስረጃ ነው። የካህን ስልጣን ቀላል አይደለም እህት ወንድሞች፣ ካህን ትልቅ ስልጣን አለው። እግዚአብሔር አምላክ አክብሮታል። ካህናት የእግዚአብሔር እንደራሴዎች ናቸው።
ካህናት የእግዚአብሔር ዓይኖች ናቸው። ልናከብራቸው ይገባል። ልናከብራቸው ይገባል። እና እዚህ ጋር አንድ የምንማረው ትምህርት ይሄንን ነው። ለአብነት ያክል ላንሳላችሁና አቡነ ሀብተ ማርያም ነግሬያችኋለሁኝ ታሪክ። አቡነ ሀብተ ማርያም ቅዱስ ቁርባን ተቀብለው ወንጌልን ይጸልዩ ነበርና ወንጌልን በሚጸልዩበት ሰዓት ጮክ ብለው ይናገራሉ። ጮክ ብለው ሲናገሩ ረስተው ምራቃቸው ከአፋቸው ነጠበባቸው እና ደነገጡ። እንዲህ የጌታዬን ስጋና ደም ተቀብዬ ምራቄን ተፋው ብለው ደንግጠው ጎረሱት። እንትን የወደቀው ማለት ነው ከናፈሩ። መድኃኒዓለም መጣና ቀኖና ሰጣቸው። ቀኖና የሰጣቸው ምን ያክል ነበረ? እስቲ ገድሉን ያነበበ ስንት ስገድ ነበር ያላቸው? የሚያስታውስ ገድሉን ያነበበ
ያለው
ስንት ነበረ ስገድ ያሉት ያላቸው? መድኃኒዓለም መጥቶ ስግደት ሰጥቷቸዋል እኮ።
ስገድ ሶስት።
እልፍ ስግደት። የስታይ እህት ዓለም ድምፅሽ አይሰማም። እልፍ ስግደት ነበር የሰጠው። ቃለ ሕይወት ያሰማልን። ለማንኛውም መልሰሽዋል። እና እልፍ ስግደት ስገድ ብሎ እልፍ ማለት ስንት ነው? ስንት ነው? እስቲ የሚነግረኝ እልፍ ስንት ነው በግዕዝ?
የለውም ማለት ነው።
1000።
እልፍ ስንት ነው?
ነው የሚሆነው።
እልፍ
1000 ነው ወንድሜ።
አይደለም፣ መጨረሻ የሌለው አይደለም። እልፍማ አለው 10,000 አይደለም። ልክ እንደዚሁ ያንን ስግደት ስገድ አለው። ከዛ በኋላ ቅዱስ ዮሐንስ ማን ነው አቡነ ሀብተ ማርያም እሺ ብለው ግን ሂድና ለካህን ንስሐ ግባ ብሎታል። ከዛ ንስሐ አቡነ ሀብተ ማርያም ሊገቡ ካህናቱ ፊት ሄደው ንስሐ ቀኖና ሲቀበሉ ካህኑ ምን አላቸው? ሶስት ስግደት ነው አይደል የሰጣቸው? ሶስት ስግደት ሰጣቸው። ከዛ በኋላ ግራ ገባቸው። ኃጢአት ቀላል ነው ብለው ነው ካህኑ ያችን ስግደት የሰጣቸው ሶስት ስግደት። ከዛ በኋላ አቡነ ሀብተ ማርያም በዚህ ግራ ተጋቡ። የፈጣሪን ትእዛዝ ፈጣሪ እልፍ ሰጠኝ፣ ካህኑ ደግሞ ሶስት ሰጡኝ፣ የትኛውን ትእዛዝ ልፈጽም ብለው ግራ ሲጋቡ መድኃኔዓለም ምን ነበር ያላቸው? የካህኑን ፈጽም፣ የካህኑን ፈጽም ብሎ መለሰላቸው። እዚህ ጋር መረዳት ያለባችሁ ለምንድን ነው የካህኑን ፈጽም ያለው? የካህኑን ፈጽም ያለበት ምክንያት ከካህን የሚሰጠን ቀኖና በእግዚአብሔር ዘንድ ተቀባይነት እንዳለው ነው። የቃሉን ቃል ሲያከብርለት ነው። ካህኑ ከክርስቶስ በልጦ አይደለም፣ ግን የካህናት ቃል የካህናት ቀኖና በእግዚአብሔር ዘንድ የከበረና ተቀባይነት ያለው እንደሆነ ለማረጋገጥ ነው፣ ይገልጽ ነው። እና እህት ወንድሞች፣ ካህናት በእግዚአብሔር ስም የሚያደርጉት የሚናገሩት ነገር ሁሉ ይፈጸምላቸዋል። ካሰሩ ይታሰራል፣ ከፈቱም ይፈታል። እና ይህንን አንድ ትምህርት ነው የምንማረው ማለት ነው። በቅዱስ ዮሐንስ አፈወርቅ ታሪክ የምንማረው አንዱ ይሄ ነው። በስልጣነ ክህነቱ አስሮት ሄደና ሕፃኗን ካጠመቃት በኋላ ረስቶት በሌላ መንገድ ተመለሰ። መልአከ ሞቱም በዮሐንስ ስልጣነ ክህነት ታስሮ 10 ዓመት እንደቆመ ቆይቷል። አስባችሁታል? 10 ዓመት ሙሉ ሳይንቀሳቀስ። ከ10 ዓመት በኋላ ዮሐንስ በዚያ መንገድ ሲያልፍ መልአከ ሞትን ቆሞ ሲያየው ለምን ጉዳይ ቆመሃል አለው፣ ረስቶት ማለት ነው። መልአከ ሞትም የዛሬ 10 ዓመት አንተ ስትሄድ እንዳትንቀሳቀስ ስላልከኝ ስልጣን እንደ ሰንሰለት አስሮ ይዞኛል ቢለው፣ ዮሐንስም ይህን ያህል ጊዜ በመርሳቱ ተጸጽቶ ተሳስቻለሁ፣ በል ሂድ ግብርን ፈጽም ብሎት መልአከ ሞትም ሄደና ልጅቷን ቀስፎ አድርጓል። ዮሐንስም ቦታው ሲደርስ ቤተሰቦቿ ሲያለቅሱ ቢያገኛቸው አጽናንቷቸው ተመልሷል። ቅዱስ ዮሐንስ አፈወርቅ ነገረ ሃይማኖትን እጅግ አስፍቶና አምልቶ ያስተማረ እጅግ ሊቅ የሆነ የቤተ ክርስቲያናችን መመኪያ ነው። የቤተ ክርስቲያናችን መመኪያ ነው። በስሙ የተጠራውን ቅዳሴ ጨምሮ በጣም በርካታ ድርሰቶችን ደርሷል። በቅዱስ ዮሐንስ አፈወርቅ ዘመን የነበረችው ጨካኟና አረመኔዋ ንግስት አውዶክሲያ የድሃ ንብረት እየቀማች ትወስድ ነበር። ቅዱስ ዮሐንስ አፈወርቅም ዘውትር ይመክራትና ይገስጻት ነበረ። ተይ የድሃ ገንዘብ አይጠቅምሽም፣ አትውሰጂ፣ ምን ያደርግልሻል እያለ ይመክራታል። ምክንያቱም ሊቀ ጳጳስ እንደሆነ ማለት ነው። በነገራችን ላይ መጽሐፍ ቅዱስም የድሃ ገንዘብ እንዳንቀማ በግፍ እንዳንወስድ ደጋግሞ ይነግረናል። ለምሳሌ ያክል መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 15 ላይ ምዕራፍ 5 ቁጥር 14 እስከ 15 ላይ ገንዘባችሁ ያልሆነውን ገንዘብ አትውሰዱ ይላል። በማይገባ ያለ ፍርድ ቀምታችሁ የድሃውን ገንዘብ ትበሉ ዘንድ አትውደዱ ይላል። ብትበሉም አያጠግባችሁም፣ በሞታችሁ ጊዜ ለሌላ ትተውታላችሁ እንጂ ብታደልቡም አይጠቅማችሁም ተብሎ ተጽፏል። መጽሐፈ መቃብያን ሳልስ 5:15 ላይ። እና ይሄ ቅዱስ ዮሐንስም አፈወርቅ ይህንን ነው እየመከራት ያለው። ተይ የድሃውን ንብረት መልሽላት እያለ ይመክራታል። አንድ ቀን አንዱ ድሃ ሄዶ ለዮሐንስ አፈወርቅ ነግሮት ሄዶ የድሃውን ንብረት መልሽለት ቢላት እምቢ ስትለው ከቤተ ክርስቲያን እንዳትገባና ከክርስቲያኖችም ንብረት እንዳትቀላቀል አወገዛት። ምክንያቱም ያለው አማራጭ ይሄ ነው። አባቶች ይመክራሉ ይመክራሉ፣ እምቢ ካለ ከስህተት ተመለስ እያሉ ይመክራሉ። እምቢ ካለ ቤተክርስቲያን በአባቶች አማካይነት በካህናት አማካይነት ያወግዛሉ ማለት ነው። እምቢ ስትለው ከቤተ ክርስቲያን እንዳትገባና ከክርስቲያኖችም ህብረት እንዳትቀላቀል አወገዛት። ከግዝት ፍታኝ አለችው። እምቢ አላት። ምክንያቱም የድሃውን ገንዘብ መልሺ፣ የድሃውን ገንዘብ ካልመለሽ አልፈታሽም አላት። በከንቱ አወገዘኝ፣ አባቴ ያስተምራል እንጂ እንዲህ ያደርጋል እንዴ እያለች ታስወራበት ጀመር። ሳያስተምር ቀርቶ ነው ወንድሞች፣ አስተምሯታል፣ መክሯታል፣ ግን እምቢ አለች። ብዙ ጊዜ አባቶች ከማውገዝ ወደኋላ የሚሉት ለምን ይመስላችኋል? ሰይጣን ግዝታቸውን ሲገዝቷቸው ሰይጣን በልባቸው ላይ ያድራል። ብዙን ጊዜ ያድርና ቁጡ ነገረኛ ያደርጋቸዋል። ቁጡ ነገረኛ፣ እንደውም ቁጣ ይቀሰቅስባቸውና ሴራ ሁሉ መጠንሰስ ይጀምራሉ። እና ብዙን ጊዜ አባቶች ለሱ መጥፊያ አውግዤው ለመጥፋት ምክንያት ከመሆንበት ብለው ግዝታቸውን አይጠቀሙም። እንትን ስልጣናቸውን በስልጣናቸው ተጠቅመው ለመገዘት አይደፍሩም። ከዛ አንጻር ነው ብዙን ጊዜ አባቶች ማያወግዙት። እና አልፈታሽም አላት። ምክንያቱም ለሌላው ምሳሌ እየሆነች ነው ቅድስት አውዶክሲያ፣ ሌላውን እያበላሸች ነው። እሱ ሌላውም ከእሷ ተምሮ አሁን ሌላው እንትን ቢዘርፍ ቢነጥቅ ተው ቢለው መጀመሪያ አውዶክሲያን ገስጻት ብሎ ነው የሚናገረው። ስለዚህ እሷን ገዘጣት። ከዛ በኋላ አስወራችበት። ለቅዱስ ኤጲፋኒዎስም ዮሐንስ ያለ አግባብ አውግዞኛልና መጥታ አስፈታኝ፣ አለዚያ ሃይማኖቴን እቀይራለሁ ቤተክርስቲያንም አቃጥላለሁ ብላ ላከችበት። እንዲህ ነው በቃ ሀሳባቸው። ምክንያቱም ሰይጣን አደረባታ። ቅዱስ ኤጲፋኒዎስም ሂዶ ሰይጣን በልቡ አድሮባታል ያሰበችውንም ያስፈጽማታልና ለአገልግሎታችንም እንቅፋት እንዳትሆን ፍታት ብሎ ቢለው ቅዱስ ዮሐንስም እምቢ አለው። ምክንያቱም ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ተብሎ ተጽፏል። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ቅዱስ ኤጲፋኒዎስ በእሱ አማካይነት ቤተክርስቲያን እንዳትታወክ ፈተና እንዳይመጣ ብሎ ነው። ቅዱስ ዮሐንስ አፈወርቅ ደግሞ ለእግዚአብሔር ሕግ ተቀኝቶ ነው። ምክንያቱም እንዴት ነው የቅዱስ ዮሐንስ አፈወርቅ በነገራችን ላይ ተግባሩ ከቅዱስ መጥምቀ መለኮት ቅዱስ ዮሐንስ ጋር ይመሳሰላል። መጥምቀ መለኮት ቅዱስ ዮሐንስ ሄሮድስን ሳይፈራ ሄሮድስ ሆይ የወንድምን ሚስት የፊልጶስን ሚስት ልታገባ አይገባም፣ ሄሮዲያዳን ልታገባ አይገባም እያለ ይገስጸው ነበር አይደል? ፈርቶ አይደለም፣ ይገለኛል፣ አንገቱን ያስቆርጠኛል ብሎ ሳይፈራ ማለት ነው። ቅዱስ ዮሐንስ አፈወርቅም ልክ እንደዛው ማለት ነው። እምቢ አለው። እርሷም በየከተማው እየዞረች ተመልከቱ ዮሐንስ ኤጲፋኒዎስንም አወገዘው አለች። እንደዛ እያለች በውሸት ማስወራት ጀመረች። አላወገዘውም።
ኤጲፋኒዎስም እንዲህ ማለቷን አልሰማም ነበርና ከዮሐንስ ጋር በኋላ ተሰነባብተው ሊለያዩ ሲሉ ዮሐንስ ለምን በነገሬ ገባህብኝ አለው። ኤጲፋኒዎስም አረ አልገባውም ቢለው በንግግር ሳይግባቡ ቀርተው ተጣሉ። በዚህም ጊዜ ሁለቱም የሚሞቱበት ጊዜና የሚሞቱበት በምን አይነት ሁኔታ እንደሆነ ተገልጦላቸው አንዳቸው ለአንዳቸው ትንቢት ተነጋግረዋል። ዮሐንስ ኤጲፋኒዎስን ሄደህ ከቤት አትገባም፣ ከመንገድ ላይ አንበሳ ሰብሮ ይገድልሃል አለው። ኤጲፋኒዎስም ለዮሐንስ የኔን ትላለህ አንተም እንጂ ደግሞ ተግዘ በከሃዲዎች ተወግዘ በአንጾኪያ ደሴት ታስረ ተሰቃይተህ ትሞታለህ አለው። በተነጋገሩትም ትንቢት መሰረት ኤጲፋኒዎስ ወደ በዓቱ ሲሄድ አንበሳ ገደለውና የአንበሳ ሆድ መቃብሩ ሆነለት። ይሄ የእግዚአብሔር ፈቃድ ነው። ኃጢአት ሰርቶ አይደለም፣ ግን የእግዚአብሔር ፈቃድ ነው። የቅዱሳን መንገዳቸው የተለያየ ነውና። ዮሐንስም በግዞት ታስሮ ብዙ ከተሰቃየ በኋላ ግንቦት 12 ቀን አረፈ። ጨካኟና አረመኔዋ ንግስት አውዶክሲያም ዮሐንስ ኤጲፋኒዎስን አውግዞት ወደ ሀገሩ አባሮት በመንገድ ላይ እንዲሞት አደረገው እያለች በሐሰት አስወርታ የቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ ዮሐንስን እንዲያወግዙት ካደረገች በኋላ በግዞት ታስሮ እንዲኖርና ተሰቃይቶ እንዲሞት አድርገዋለች። ቅድስት ማናት? ንግስቲቱ አውዶክሲያ ማለት ነው። እና እዚህ ጋር የምንማረው ትምህርት ወንድሞች፣ ቅዱስ ዮሐንስ አፈወርቅ ለእውነት ሲል ተሰዷል። ስደትም መረጠ። ከአንድም ሁለቴ አግዘዋለች። በነገራችን ላይ ከአንድም ሁለቴ ማለት ነው። ከዚህ ከቅዱስ ዮሐንስ አፈወርቅ የምንማረው መድኃኔዓለም ያለውን ቃል ያስታውሰናል። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ተብሎ እንደተጻፈው። አዎ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ቅዱስ ዮሐንስ አፈወርቅ ለእውነት ነው የቆመው። ስለ እውነት ሲል ስለ ጽድቅ ሲል ተሰደደ። መጽሐፍ ቅዱስ ሰው ሁሉ ጽድቅን ይፈልጋታል፣ ሰማይም በእርሷ ጸንቶ ይኖራል፣ ስራውም ሁሉ በእርሷ ፈጽሞ ያልፋል። እውነት ነገር በያዘ ሰው ክፉ ነገር አይገኝም ይላል። እውነት ነገር በያዘ ሰው ክፉ ነገር አይገኝም። ቅዱስ ዮሐንስ አፈወርቅም ስለ እውነት ሲል ተሰደደ። ስለ እውነት ሲል ተሰደደ። መድኃኔዓለም አሁንም በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ይላል። አሳደዋቸዋል። እህቶቼ ወንድሞቼ፣ እውነት ስትይዙ ትገፋላችሁ። አዎ፣ እውነት ስትይዙ በጣም ትገፋላችሁ፣ ትሰደዳላችሁ፣ መከራና ግፍ ይደርስባችኋል እውነትን በመያዛችሁ። ግን እህት ወንድሞች፣ እውነትን ከያዛችሁ መድኃኔዓለም ምንጊዜም ከእናንተ ጋር እንደሆነ አስታውሱ። የእውነት አምላክ መድኃኔዓለም ክርስቶስ ከእናንተ አይለይም። እናንተ ስለ እውነት ስትሰደዱ ከእናንተ ጋር አብሮ መድኃኔዓለም ይሰደዳል። ከእናንተ ጋር አብሮ ይሰደዳል። በወንዞች ውስጥ ብትገቡ ከእናንተ ጋር አብሮ እንዳያሰጥማችሁ፣ በእሳት ውስጥ ብትሄዱ መድኃኔዓለም ክርስቶስ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም ይላል። እና እህት ወንድሞች፣ ስለ እውነት እንሰደድ። እውነት ነገር በያዘ ሰው ክፉ ነገር አይገኝም። እውነት ነገር የያዘ ሰው ጅማሬው ምናልባት ሊያስጠላ ይችላል። አዎ፣ በውሸተኞች ልትገፋ ትችላለህ። በውሸተኞች ልትገፊ ትችላለሽ። ልትሰደጂ ልትገረፊ ትችላለሽ። ለምሳሌ እኔ ማስታውሰው የኢትዮጵያ ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ የደረሰበት ግፍ ግፍ መሰላችሁ እንዴት ወንድሞች? አባ ጊዮርጊስ ዘጋስጫ የእመቤታችን ወዳጅ ስንት ግፍ ደርሶበታል መሰላችሁ? ለምን? እውነትን በመያዙ። በቃ የቤተ መንግስቱ ሰዎች አይወዱትም። እንደውም ከአጼ ዳዊት ጋር ያጣሉት ነበር። አጼ ዳዊት የሚባል ንጉስ ነግሶ ነበረ። የእመቤታችን ወዳጅ፣ እመቤታችን ይወዳታል እሱም እና በጣም ከንጉሱ ጋር አጣልተውት ንጉሱ እንዲሰደድ ሁሉ አድርጎት ነበር። እመቤታችን ወዳጄ ጊዮርጊስ ሆይ የሚደርስብህ መከራ ሁሉ በመንግስተ ሰማይ እጥፍ ሆኖ ይጠብቃልና አትዘን ትለው ነበረ እመቤታችን ወለላይቱ። እና በጣም ብዙ ግፍ ደርሶበታል። በጣም በሚያሳዝን ሁኔታ ያሳዝናል።
ስንት ጊዜ እንደተሰደደ ይመጣል፣ ያመጡታል፣ እንደገና ይሰደዳል፣ አሁንም እንደገና ያመጡታል፣ አሁንም ይሰደዳል። የሚሄድበት ቦታ ደግሞ ረሃብ፣ ቁር ያለበት ቦታ፣ ብርድ የበዛበት ቦታ ነበረ። ምንም ምግብ የማይገኝበት እዛ ነበረ እንዲሰደድ የሚያደርጉት። እና እህት ወንድሞች፣ እውነት ነገር እቺ ዓለም እውነት አትወድም። እውነተኛ ሰው አትወድም። አጭበርባሪ ሰው ነው ብዙን ጊዜ ከፍ ከፍ የሚለው አይደለም። ተሳሳትኩ እህት ወንድሞች? አጭበርባሪ ሰው ነው አይደለም ከፍ ያለ ቦታ ላይ የሚገኘው።
አዎ ወንድም አለ።
እውነት ነው ወንድማችን።
ምላስ ያላቸው ሰዎች ናቸው ፊት የሚቀመጡት። ምላስ ያላቸው ምላሰኞች፣ ይሄ ዝምተኞች እነሱማ ተገፍተው ከጀርባ ነው የሚቀመጡት። ቤተክርስቲያን እኮ ራሱ በአሁን ሰዓት እኮ መድረክ ላይ የሚቀመጡት ምላስ ያላቸው ሰዎች ናቸው። እውነተኛ ሊቃውንቶች፣ እውነት ለምዕመን የሚቆሙ መምህራን፣ ሰባኪያን እነሱ ተገፍተው የሉም። በቃ ምላስ የሚችሉ ሰዎች ናቸው። የትም ቦታ በህግ በመንግስትም ብትሄዱ፣ በሃይማኖትም በቤተ ክርስቲያንም ብትሄዱ እውነተኞች ተገፍተው ጫፍ ነው ያሉት። ለእውነት የቆሙ ተገፍተው ጫፍ ነው ያሉት። ጉበኞች፣ ሙሰኞች ናቸው ፊት ለፊት የሚቀመጡት። ሰውም ደግሞ የሚከተለው ምላሰኞችን ነው። ምላሰኞችን ልቡ የሚንጠለጠለው ምላሰኞች ሲያወሩ ነው። በነገራችን ላይ እንዲህ የሚያደርገው የኩማይል መንፈስ ያለበት አገልጋይ ተናጋሪዎችና እውነተኞችን በምላሱ ይቀድማል። ወደፊት እንማረዋለን እንደ እግዚአብሔር መልካም ፈቃድ። ተናጋሪዎችና እውነተኞችን በምላሱ ይቀድማል። ይሄ ኩማይል የሚባለው መንፈስ ደግሞ ለእውነተኛ አገልጋዮች፣ እውነተኛ አገልጋዮች ሲናገሩ ተቃውሞና ፌዝን በሰው ልብ ውስጥ ያስቀምጣል። እናም የምዕመናንን እምነት ይነዳል። የአገልጋዮችንም ደግሞ መንፈሳዊ ወኔያቸውን ይገላል። ባለስልጣንና ባለማዕረግ ሰዎች ላይ ያረፈ እውነተኛ አገልጋዮች ወደ ውጭ ወደፊት እንዳይወጡ መንገድ ይዘጋል። ኩማይል የሚባል መንፈስ ማለት ነው። እና ብዙን ጊዜ እውነተኞች ይገፋሉ ለማለት ፈልጌ ነው። እውነተኞች ይሰደዳሉ። ለዛ እኮ ነው ዓለም ውጥንቅጧ የሚወጣው፣ ዓለም ትርምሷ የሚወጣው ለዛ ነው ወንድሞች። እኛም ደግሞ የምንሸወደው በአነጋገር፣ በቃ ሰው በአነጋገር ሰውን እንሸወዳለን። ወዲያው ልባችን ክፍል ይላል። ይሰራሉ፣ መናፍስት ይናበባሉ። ስለሚናበቡ ነው። እና ከዚህ የምንማረው ወንድሞች፣ እውነት ስትይዝ ትሰደዳለህ፣ ግን ፍጻሜ ያንተ ነው የሚያምረው። እውነት የተቀበለ ሰው ይገፋል፣ ግን ፍጻሜው ያምራል መጨረሻ ላይ። ለምሳሌ የዮሴፍን ሕይወት ማየት ይቻላል። ዮሴፍ ሲጳራ በውሸት አሳስረው ነበር አደለ? ኦሪት ዘፍጥረት አንብባችኋል? ምዕራፍ 39 ላይ አንብቡ እስቲ። ሲጳራ ማናት? ሲጳራ አልኩኝ። የጲጢፋራ ሚስት ና ከኔ ጋር ተኛ ስትለው ኦ አይሆንም አላት። እንዴ ጌታዬ እኔን አምኖኝ በቤቱ ላይ ቢሾመኝ ደግሞ ከሚስቱ ጋር አብሬ ልማግጥ? በፍጹም። ደግሞ ፈጣሪስ ምን ይለኛል? በፍጹም አይሆንም ሲላት ዋ ካልሆነ ጮኬ አሳስራለሁ አለችው። ከዛ እስቲ ላስብበት ብሎ ማሰብ ጀመረ። እሷ ብትጮህ ይሻላል ፈጣሪ ቢጮህ ምን ይሻላል? አይ በፈጣሪ ፊት ከማዘን ይልቅ፣ በፈጣሪ ፊት የሚያሳዝን ስራ ፈጣሪን ከማሳዘን ይልቅ እሷ ብትጮህ ይሻላል አለና ልብሱን ጥሎላት ሮጦ ወጣ። ጮኸች፣ አሳሰረችው። ግን ፍጻሜው ያመረው የማን ነው ወንድሞች? የዮሴፍ ነው አደለ? ከእስር ቤት ወጥቶ የንጉስ አማካሪ እስከ መሆን ድረስ ነው የደረሰው። ሁለተኛ ንጉስ፣ የግብፅ ሁለተኛ ንጉስ እስኪሆን ድረስ። እና አስቡት፣ እውነት ይዞ በመሰደዱ ነው ይሄ ሁሉ የመጣው። እውነት ከያዝክ ምን ለጊዜው ተስፋ የሚያስቆርጥ ነገር ነው የሚያጋጥምህ። ተስፋ የሚያስቆርጥ ነገር ያጋጥምሃል። ምንድን ነው ብለህ ምርር እስኪል ድረስ እስከ ማልቀስ ሁሉ ልደርስ ትችላለህ። ግን እህት ወንድሞች፣ መንፈሳዊ ሰው መሰደድን ከታገሰ የተሸከመው የክርስቶስ መስቀል መሆኑና በዚህም ዋጋው በመንግስተ ሰማይ ታላቅ መሆኑን ስለሚረዳ ሐሴት ያደርጋል። አዎ ሐሴት ያደርጋል፣ ደስ ይለዋል። ለምሳሌ ስለ እውነት የተሰደደች ሴት ጀግናዋ ቅድስት ሴት ማናት?
መንፈሳዊ ፊልም ላይ እስቲ እምባ መሪና ዘእስክንድሪያ ማለት ነው። ሳታስረግዝ አስረግዛል ተብላ ወንድ መስላ ገዳም ስለገባች ወንድ መስለዋት አስረግዛል እምባ መሪና በዝሙት ወርቃል ብለው አባረሯት። መጨረሻ ላይ ግን የእሷን እውነት የገለጠው ማን ነው? እስቲ ማን የገለጠላት? እግዚአብሔር ነው አይደል የገለጠላት? ደስ ይላል እኮ ከእውነት ጋር ስትቆሙ መጨረሻ ላይ የእናንተ ክብር ይገለጣል። እራሱ መድኃኔዓለም ይገልጣል የእናንተን ክብር፣ እውነተኛ መሆናችሁን ይገልጸዋል፣ ያወጣዋል። ከዛ ለሌሎቹ ምሳሌ ትሆናላችሁ፣ ትምህርት ትሆናላችሁ። እና እህት ወንድሞች፣ ስለ እውነት ስትገፉ ደስ ይበላችሁ፣ አትከፉ። እንዴ እኛ እኮ አሁን እንኳን ተመልከቱ፣ እምባ መሪና እኮ እውነቷን ራሱ ለማሳወቅ እኮ አልጣረችም። አረ እኔ ንጹህ ነኝ ራሱ ብላ አልተከራከረችም። እኔና እናንተ እኮ ንጹህ መሆናችን ለማሳወቅ ማንቆፍረው ጉድጓድ የለም። እኔ አላደረኩም፣ እኔ እንደዚህ ነኝ፣ አረ በፍጹም ለማሳመን ማለት ነው ጥረታችን ግን አይቀበሉንም ሰዎች። እና አስቡት ግን ከእውነት ጋር ስለ እውነት ስትሰደዱ ደስ ሊላችሁ ነው የሚገባው። ምክንያቱም ዋጋ ታገኙበታላችሁ። ከታገሳችሁ ሽልማት አለው። ሽልማቱ መድኃኔዓለም ነው የሚሰጣችሁ። ደግሞ ከምንም በላይ እግዚአብሔር ከኛ ጋር መሆኑ ብቻ አያስደስትም? ወንድሞች አያስደስትም? ያስደስታል እኮ። እውነትን ስትይዙ እግዚአብሔር ከእናንተ ጋር እንዳለ ይሰማችኋል። መድኃኔዓለም ከእናንተ ጋር እንዳለ ሲሰማችሁ ሐሴት፣ ደስታ ይሰማችኋል በውስጣችሁ ማለት ነው። እና በጣም ደስ ይላል። ከእውነት ጋር መገፋት በጣም ነው ደስ የሚለው። ግን ውሸተኞች ሁሌም ሰላም አይኖራቸውም ወንድሞች። ውሸተኞች በውሸት ስልጣን ላይ የተቀመጡ፣ በውሸት ከሰው ጋር ወዳጅነትን የፈጠሩ ሰዎች ምንጊዜም ሰላም አይሰማቸውም። ህሊናቸው ውስጥ ሆኖ በጣም ይወቅሳቸዋል፣ ሰላም አይሰጣቸውም። ለጊዜው የላመ የጣመ ሊበሉ፣ ለጊዜው የተመቻቸ ወንበር ላይ ሊቀመጡ ይችሉ ይሆናል። በኋላ ግን ሰላም አይሰጣቸውም። የሰሩት ስራ ሁሌ ይወቅሳቸዋል፣ ሁሌ ይወቅሳቸዋል። እና እውነትን ይዘን መሰደድ እንዳለብን ነው ከቅዱስ ዮሐንስ አፈወርቅ የምንማረው ማለት ነው። ስለ እውነት እንሰደድ፣ ስለ እውነት እንሰደድ። አያችሁ አይደል? ስለ እውነት ስትሰደዱ ሰው ዲያብሎስ የራሱን ውሸተኞች ሰዎችን ለአድማ ያዘጋጃል። ብዙ ጊዜ ከመናፍስት ሕግ አንጻር ካየን ጠቋር መንፈስ ያለባቸው ሰዎች ነው እንዲህ አይነት ነገር የሚያደርጉት። የጠቋር መንፈስ ያለባቸው ሰዎች የሰው ወሬ በጣም ይሰማሉ። የሰው ወሬ በጣም ይሰማሉ። ወረት ገንዘባቸው ናት። ለክፋት ቡድን እየመሰረቱ ያሳድማሉ። ሀሳባቸውን የሚደግፍላቸውን ሰዎች ለሴራ ያዘጋጃሉ። የጠቋር መንፈስ ያለባቸው ሰዎች ሰውን ለመክሰስና ለመወንጀል ወሬና መረጃ ያሰባስባሉ። ወሬና መረጃ ያሰባስባሉ፣ ይሰልላሉ፣ ያሳብቃሉ። እያስመሰሉ የውሸት ሳቅና ፈገግታ ያሳያሉ። የስልጣን ቦታ ላይ ለመቀመጥ የበላይ ሆኖ ለመገኘት ይቋምጣሉ። ሰውን ለመጉዳትና ለመበቀል አመቺ ጊዜና ቦታን ይጠብቃሉ። አዎ አመቺ ጊዜን ይጠብቃሉ። ለነገር ተስፋ አይቆርጡም። ቂመኞች ሆነው ለመጉዳት፣ ሰው ለመጉዳት ለመበቀል ጊዜ ጠብቀው ነው የሚበቀሉት፣ አድፍጠው ማለት ነው። እንዴ ሌላው ደግሞ ጠብና ክርክር ባለበት ሰዓት ገላጋይ መስለው ይገቡና ጠቡን ያካርሩታል። የግጭቱ አንዱ አካል ይሆናሉ። እንዲህ አይነት ባህሪ ያለባቸው ሰዎች ጠቋር መንፈስ ያለ ነው። እና እህቶቼ ወንድሞች፣ እንዲህ አይነት ባህሪ ካያችሁ የጠቋር መንፈስ ባህሪ መሆኑን ልታስተውሉ ይገባል። እና ብዙ ጊዜ እንዲህ ነው የሚያደርገው። በተለይ ከሰው ጋር ከተጣሉ ቆይ ጠብቃት ይላሉ። ቆይ ጠብቃት፣ ጠብቂያት፣ ባልሰራልሽ ሰራልሻለሁ ደግሞ ሰራልሃለሁ ደግሞ ይሉና በቃ አድፍጠው ጊዜ ነው የሚጠብቁት፣ ይበቀላሉ ማለት ነው። እና ደግሞ ሰውን ከሰው ጋር ሰው ያሳድማሉ፣ ሰው ያሳድማሉ፣ አድመኞች ናቸው። እንዲህ አይነት ባህሪ ያንጸባርቃሉ። እና እህት ወንድሞች፣ እኛ ጋርም እንዲህ አይነት ባህሪ ካለ እባካችሁ ይሄ የአጋንንት ሴራና ተንኮል መሆኑን አውቀን ከዚህ አይነት ድርጊታችን ልንቆጠብ ይገባል። እንዲህ አይነት ባህሪ እኛ ጋር ካለ እንቆጠብ። መንፈሱ እኛን ለጥፋት ተልዕኮ እያሰማራን ነው ማለት ነው። እኛ የዲያብሎስ ፈቃድ ተሸካሚ መሆን የለብንም። ዲያብሎስን ተቃውሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ ነው የተጻፈው የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ እና ልንጠነቀቅ ይገባል። ከዛ በኋላ አሳደመችበት፣ በግፍ እንዲሰደድ አደረገችው። ተሰደደ። እዛው ሁለተኛ ተሰዶ እዛ ሞተ፣ አረፈ። ከዛ መጨረሻ ላይ ከ35 ዓመት በኋላ የአርቃዲዮስ ልጅ ቅዱስ ንጉሱ ቴዎዶሲዎስ፣ ታናሽ ቴዎዶሲዎስ ነው እሱም በክብር ያመጣው ማለት ነው። ተመልከቱ፣ አርቃዲዮስ እኮ ሃይማኖትን ይወዳል፣ ኦርቶዶክስ ነው። ግን ሚስቱ አሸነፈችው። አይገርም? ሚስቱ አሸነፈችው፣ በግፍ ስራ እንዲተባበር አደረገችው። እኔ ይገርመኛል እኮ እህት ወንድሞች፣ ለእውነት ቆሙ። ለምን የትዳር አጋራችሁ አይሆንም? ለምን የምትወዳት ሚስት አትሆንም? ለምን የምትወጁ ባልሽ አይሆንም? ከእውነት ካፈነገጠ ከእሱ ጋር አትተባበሪ። ከእውነት ካፈነገጠች ከእሷ ጋር አትተባበር። ለእውነት ቆም። ህሊና ለእውነት የቆመ ይሁን። አርቃዲዮስ ሚስቱን ስለሚወዳት ነው ዝምታን የመረጠው። ግን እየሰራችው ያለችው ስራ ትክክል እንዳልሆነ ያውቃል። መጨረሻ ላይ ግን ተቀጣች። እቺ አውዶክሲያ የምትባለዋ ማለት ነው። እንደውም ጡቷን ታማ በቅዱስ ዮሐንስ አፈወርቅ መቃብር ላይ ነው እያለቀሰች እባክህን ማረኝ እያለች ተማጽና ነው በቅዱስ ዮሐንስ አፈወርቅ ምልጃ ከበሽታዋ የተፈወሰችው እንጂ በጣም ተሰቃይታለች። ከቅዱስ ዮሐንስ አፈወርቅ እረፍት በኋላ ማለት ነው። እና ክፉ ሰዎች ተመልከቱ፣ ፍጻሜያቸው አያምርም። እግዚአብሔር ይበቀላል። ደግሞ እግዚአብሔር ለተበደሉ ሰዎች ይበቀልላቸዋል። ግን የሚበቀለው እኛ ባሰብንበት ሰዓት አይደለም። የራሱ የሆነ ጊዜ አለው። ይከፍላቸዋል፣ ዋጋቸውን ይከፍላቸዋል። እና ይሄንን ነው የምንማረው። እና ለበቀል ግን መነሳሳት የለብንም እህት ወንድሞች፣ ሰው ክፉ ስላደረገብን ለበቀል እንዳንነሳሳ አደራ። በቀል የኔ ነው ብሏል መድኃኒዓለም። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብሏልና ይሄንን እንማራለን ማለት ነው። በእውነት የቅዱስ ዮሐንስ አፈወርቅ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። በቅዱስ ዮሐንስ አፈወርቅ አሰረ ፍኖት እንድንጓዝ መድኃኔዓለም ክርስቶስ መልካም ፈቃዱ ይሁንልን፣ አሜን። ሌላው ደግሞ እህት ወንድሞች በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል በህዳር 17 በነገው ቀን ማለት ነው ቅድስት ወለተ ጴጥሮስ ያረፈችበት ቀን ነው። ቅድስት ወለተ ጴጥሮስ ያረፈችበት ቀን ነው። እስቲ ቅድስት ወለተ ጴጥሮስ ደግሞ ምን አይነት ቅድስት ሴት እንደሆነች በመጠኑ ቢሆን እንመልከት። ቅድስት ወለተ ጴጥሮስ የትውልድ ሀገሯ ጎንደር ደዋሮና ፈጠጋር ነው። አባቷ ባህር ሰገድ፣ እናቷ ደግሞ ክርስቶስ እበያ ይባላሉ። በሕግ በስርዓት በሊቀ ጳጳሱ ትእዛዝ የንጉሥ ሱስንዮስን የአማካሪዎች አለቃ የሆነውን መልካ ክርስቶስን አግብታ 3 ልጆችን ወልዳለች። ባሏም ታላቅና እጅግ ባለጸጋ ነበርና ከልጆቿ ጋር በተድላ በደስታ መኖር እንደጀመረች አቤቱ ፈጣሪ ሆይ እነዚህ 3 ልጆቼ አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ጸለየች። ምክንያቱም የልጆቿን ፍጻሜያቸውን አየች በመንፈስ ቅዱስ። ምክንያቱም ቅድስት ናትና ይገለጥላታል። አቤቱ ፈጣሪ ሆይ እነዚህ 3 ልጆቼ አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ጸለየች። እንደ ፍላጎቷ መድኃኔዓለም 3ቱ ልጆቿን በሞት ወሰደላት። ልክ እንደማን ባለፈው ያነበብነው ንጉስ ማን ነበረ ስሙ? እስቲ የሚነግረኝ ጎበዝ ሰው የሚያስታውስ። ቅዱስ ነአኩቶ ለአብ ቃለ ሕይወት ያሰማልን በእውነት። እና ቅዱስ ነአኩቶ ለአብ እንደጸለየው ማለት ነው ልጄን በሞት ቅሰፍልኝና ከሄሮድስ ካስፈጃቸው ሕፃናት ጋር ደምርልኝ ብሎ እንደጸለየው እችም ቅድስት ሴት 3ቱ ልጆቿን በሞት እንዲቀሰፉ ለመነች። መድኃኔዓለም በሞት ወሰደላት።
ባለቤቷም እጅግ እየወደዳት እርሷ ግን ይህ ዓለም እንደ ጤዛ ያልፋል ብላ ከሞላ ሀብቷ ከሞቀ ቤቷ ተለይታ ወጥታ በመመነን ጣና ገባች። በዚያም በተጋድሎ ስትኖር ባሏ ሂዶ አበምኔቱን ለምን ከገዳም አስገባት ብሎ ከሰሳቸውና ከገዳሙ አስወጣት። እርሷ ግን ተደብቃ አክሱም ሄዳ ደብረ በንኮል ገዳም ገባች። ተመልሳ መጥታ በጣና ባህር ላይ ቆማ መጸለይ ጀመረች። በዘመኗም የነበረው ገዢ ጨካኝና ለጣዖት የሚሰግድ ስለነበር በትልቅ ገደል ወርውረው እንዲጥሏት አደረጋት። ነገር ግን መልአኩ ቅዱስ ሚካኤል ከእግዚአብሔር ተልኮ መጥቶ በክንፉ ተቀብሏት ወስዶ ብሔረ ብፁዓንን አሳይቶ መልሶ አምጥቶ ዋልድባ አደረሳት። ቅድስት እናታችን ወደ ጉምዝ አገር ተሰዳ በነደደ እሳት ውስጥ ቢጨምሯት እሳቱ ምንም ሳያቃጥላት ወጥታለች። ተመልሳም በጣና ባህር ላይ ቆማ ስትጸልይ ልብሷ ለገዳሙ ያበራ ነበር። ተመልከቱ፣ ከቅድስናዋ የተነሳ ባሏም እምነቱን ቀይሮ ከካቶሊኮች ጋር ተዛመደ። በዛ ሰዓት በነገራችን ላይ ካቶሊኮች ቤተክርስቲያን ላይ ትልቅ እንትን መከራ ያመጡበት ወቅት ነው። ካቶሊኮች አጼ ሱስንዮስን ወደ ካቶሊክ እምነት አስገብተውት ነበር እና በዚያ አማካይነት ቤተክርስቲያን ፈተና ላይ ወድቃ ነበረ። ብዙ ሰማዕታት ኢትዮጵያውያን ተሰይፈዋል በሰማዕትነት። ጻድቁ አቡነ እስትንፋሰ ክርስቶስም በዛ ጊዜ ነበሩ። አቡነ ምእመነ ክርስቶስ የሚባሉም አባት፣ አቡነ ምእመነ ድንግል የሚባሉም በዛ ጊዜ ነበሩ። ብዙ ቅዱሳን ነበሩ በዛ ጊዜ። ባሏም እምነቱን ቀይሮ ከካቶሊኮች ጋር ስለተዛመደ ቅድስት እናታችን ካቶሊኮችንና ባሏን አጥብቃ ተቃወመቻቸው። በገመድ አስረዋት በጎንደር ከተማ ጎዳና ላይ ጎትተው አሰቃይተዋታል። ቅድስት ወለተ ጴጥሮስ 7 ገዳማትን ያቀናች ሲሆን ከ700 በላይ በሚሆኑ ወንዶች መነኮሳትና ሴቶች መነኮሳያት ላይ እመምኔት ሆና ተሹማ አገልግላለች። ከመነነችበትም ጊዜ ጀምሮ ምግቧም የመረረ ቅጠል፣ ኮሶና አመድ ነበር። ቅድስት እናታችን ታላቁን የሬማ መድኃኔዓለም ቤተክርስቲያንን ሰርታ ሙታንን እያስነሳች ድውያንን እየፈወሰች በታላቅ ተጋድሎ እያገለገለች ሳለ ህዳር 17 ቀን በታላቅ ክብር አርፋለች። ህዳር 17 ቀን ነገ ማለት ነው። ጌታችንም ድንቅ የሆነ ቃል ኪዳን ገብቶላታል። በእረፍቷም ጊዜ የብርሃን ምሰሶ ከምድር እስከ ሰማይ ተተክሎ ታይቷል። የቅድስት ወለተ ጴጥሮስ አጽሟ ራሷ በመሰረተችው በሬማ መድኃኔዓለም አንድነት ገዳም በክብር ተቀምጦ ይገኛል። በዚህ ገዳም ውስጥ በቅድስት ሥላሴ ምሳሌ የተሰሩ 3 የተለያዩ ድምጾችን የሚያወጡ የድንጋይ ደወሎች ይገኛሉ። ሶስቱም ደወሎች የሚያወጡት ድምጽ ፍጹም የተለያየ ነው። በእውነት የቅድስት ወለተ ጴጥሮስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። እህት ወንድሞች፣ ከቅድስት ወለተ ጴጥሮስ የምንማረው የመጀመሪያው ትምህርት ምንድን ነው? ከሰማነው ማለት ነው። አግብታ ነበረ በሊቀ ጳጳሱ ትእዛዝ የንጉሥ ሱስንዮስ አማካሪዎች አለቃ ቅድም እንደሰማችሁት አግብታ 3 ልጆችን ወልዳ ልጆቿን በሞት እንዲቀሰፉ ለምናለች። ተመልከቱ፣ ለልጆቿ ከምድራዊ ሕይወታቸው ይልቅ ሰማያዊ ሕይወታቸውን የተመኘችላቸው። አያችሁ አይደል? እውነተኛ እናት ለልጆቿ ለሰማያዊ ሕይወታቸው ነው የምታስብላቸው። ለሰማያዊ ሕይወታቸው ከፈጣሪያቸው ጋር ስላላቸው ግንኙነት ነው እንጂ የምታስበው ስለ ምድራዊ ግንኙነታቸው አይደለም። አጥብቃ የምታስበው ስለ ማህበራዊ ሕይወታቸው አይደለም። እና እህት ወንድሞች፣ ለልጆቻችን ማሰብ ያለብን ለዘላለማዊ ሕይወታቸው ጭምር ነው። በደንብ ማሰብ ያለብን ነው። የልጆቹ ዘላለማዊ ሕይወት የሚያሳስበው ወላጅ ልጆቹን ለቅዱሳኑ አሳልፎ ይሰጣል፣ አሳልፎ ይሰጣል። እህት ወንድሞች፣ ልጆች ካሏችሁ ልጆቻችሁን በቅዱሳን ስም አሳልፋችሁ ስጡ። ለቅድስት ኪዳነ ምሕረት አሳልፋችሁ ስጧት። እናቴ ቅድስት ኪዳነ ምሕረት ይሄን ልጄን፣ እናቴ ቅድስት ኪዳነ ምሕረት ይህችን ልጄን ለአንቺ አሳልፌ ሰጥቼሻለሁ። በሕይወተ ሥጋ ባለችበት፣ በሕይወተ ሥጋ ባለበት፣ በኖረበት ወይም በኖረችበት ጊዜ ሁሉ ጠብቂልኝ አደራ፣ ለአንቺ ስለት አድርጌ ሰጥቼሻለሁ እንድትጠብቂልኝ።
ለዘላለማዊ ሕይወትም እንድታበቂልኝ። እየሰማችሁ ነው አይደል? ለምን እንድታበቂልኝ? ለምን እንድታበቂ?
ዘላለም ሕይወት።
ለዘላለማዊ ሕይወት እንድታበቂልኝ ልጄን አሳልፌ ከዛሬ ጀምሮ ሰጥቼሻለሁ። ልጄንም ለዘላለማዊ ሕይወት እንድታበቂልኝ መታሰቢያሽን አደርጋለሁ በልጄ ስም። ግልጽ ነው አይደለ? በልጄ ስም መታሰቢያሽን አደርግልሻለሁ። ከዛ በኋላ በልጃችሁ ስም መታሰቢያ ታደርጋላችሁ። ከዛ ልጃችሁ ከፍ ሲል ትመክራላችሁ። ልጄ አንተ ለኪዳነ ምሕረት አሳልፌ ሰጥቼሃለሁ። ልጄ አንቺን ለኪዳነ ምሕረት አሳልፌ ሰጥቼሻለሁ። የአንቺ ዋስትናሽ ኪዳነ ምሕረት ናት። የአንተ ዋስትና ኪዳነ ምሕረት ናት። እሷ ናት እየጠበቀች ያለች፣ ለዚህም ያደረሰች እሷ ናት። በአንተም ስም መታሰቢያ ሳደርግ ቆይቻለሁ። እንግዲህ መታሰቢያውን ለአንተ አሳልፌ ሰጥቻለሁ። ከእንግዲህ የምታደርገው መታሰቢያውን አንተ ነህ። እኔ እስከ ዛሬ ድረስ መታሰቢያ በስምህ ሳደርግልህ ቆይቻለሁ፣ ግን ራስህ መታሰቢያውን አድርግ ብላችሁ አሳልፋችሁ ትሰጣላችሁ። ከዛ እሱም ከእናቴ የተቀበልኩሽ አደራ እናቴ ኪዳነ ምሕረት፣ ሴትም ከሆነች ከእናቴ የተቀበልኩሽ እናቴ ኪዳነ ምሕረት፣ እናቴ ለአንቺ አሳልፋ ሰጥታኛለች፣ እኔም በሕይወት ዘመኔ መታሰቢያሽን አደርጋለሁ፣ ጠብቂኝ አደራ። ከምንም በላይ ደግሞ የልጅሽ የስሙ ቀዳሽ የመንግስት ወራሽ ለመሆን አብቂኝ፣ እንዲህ እያለ ልጅ ይማጸናል ማለት ነው። እንዲማጸን ትመክሩታላችሁ። አደራ መታሰቢያውን እንዳታቋርጥ አድርግ፣ በስሟ ዘክር፣ የተራበ አብላ፣ የተጠማ ጠጣ፣ ቤተክርስቲያኗን አገልግል፣ ባለ አቅም መጠን አገልግል፣ ለቤተክርስቲያኗ እጅ መንሻ ስጥ፣ መባ አስገባ፣ እንዲህ ብላችሁ ትመክሩታላችሁ። ከዛ በኋላ ያ ልጅ ሁሌ እድሜ ልኩን እናታችን ኪዳነ ምሕረትን ሲዘክራት ይኖራል። ቅዱስ ሚካኤልም ከሆነ እንደዛው፣ ቅዱስ ገብርኤልም ከሆነ እንደዛው። ለስም አጠራሩ ክብር ምስጋና ይግባውና የሁሉ ፈጣሪ መድኃኔዓለም ከሆነም ልክ እንደዛው ለመድኃኔዓለም አሳልፋችሁ ከሰጣችሁት እና በእንደዚህ መንገድ ልጃችሁን አሳልፋችሁ መስጠት አለባችሁ። እህቶቼ በትዳር ህይወት ያላችሁ ልጅ ያላችሁ ያላገባችሁም ስታገቡ ወደፊት ትደርሳላችሁ አይደል? ወደዛ ነው ብዙዎቻችን የምንነጉደው ወደ ጋብቻ ህይወት። እና ልጆች ስትወልዱ አሳልፋችሁ ስጡ፣ አሳልፋችሁ ስጡ። ግን አደራ እንዳገባ እንደዚህ አድርጌ አሳልፌ ሰጥቻለሁ እንዳትሉ። እሱ ለልጁ ምርጫውን ተውለት፣ ለእግዚአብሔር ፈቃድና ለልጁ ምርጫውን ተውለት። እንደዚህ አይነት ስለት አትግቡ። እንዳገባ ምናምን የሚል ትክክል አይደለም። ግን እናንተ አሳልፋችሁ የምትሰጡት እንዲጠብቋቸው የመድኃኔዓለም የስሙ ቀዳሽ የመንግስት ወራሽ ለመሆን እንዲያበቋቸው ማለት ነው። እና በእንደዚህ መንገድ ልጆቻችን አሳልፈን ልንሰጣቸው ይገባል ማለት ነው። ከዛ እመኑኝት ወንድሞች፣ አሳልፋችሁ የሰጣችሁት ቅዱስ ከልጃችሁ ፈቀቅ አይልም። የፈለገ ቢሆን ከልጃችሁ ፈቀቅ አይልም። ኪዳነ ምሕረት አሳልፋችሁ ከሰጣችኋት ከልጃችሁ ፈቀቅ አትልም። የፈለገ ቢመጣ ከስንት ፈተናና መከራ እንደምታድነው፣ ከስንት ፈተናና መከራ እንደምታድናት ለክብር ታበቃታለች። ይሄ ብቻ አይደለም፣ ስትጸልይ ራሱ ጸሎቷ ወዲያው ነው የሚሰማው። ኪዳነ ምሕረት ፈጥና ለልጃችሁ ምላሽ ትሰጣለች። ፈጥና ምላሽ ትሰጣለች። ብዙ ጊዜ እህቶቼ ወንድሞቼ እንደዚህ እንላለን አይደል? ለምንድን ነው ግን እኔ ኪዳነ ምሕረት ጸሎቴን ወዲያው የምትሰማኝ? ለምንድን ነው ወዲያው የሚሰሙኝ ቅዱሳን ትላላችሁ? ምናልባት ወላጆቻችን
አዎ ትሆናለች፣ ትደርሳለች። አንዷ አንተ ልጅ ዝም በል፣ ኪዳነ ምሕረት ትደርሳለች አርጋ።
እግዚአብሔር ይገስጽ። እህት ወንድሞች ብዙ ጊዜ አይታችሁ ከሆነ ለምንድን ነው የምሰማኝ፣ ለምንድን ነው የሚሰማኝ የሚል ሀሳብ ታነሳላችሁ። ምናልባት አይታወቅም፣ ወላጆቻችን በቅዱሳኑ ስም ወይ በኪዳነ ምሕረት ስም ወይ በቅዱስ ሚካኤል ስም መልካም ነገር አድርገው ከሆነ ወይ በስማቸው ዘክረው ብቻ አንድ የሚያስደስት ነገር አስደስተው ከሆነ ቅዱሳኑ ያንን አይረሱም። ስለ እነሱ ሲሉ ለእኛ መልካም ነገር ያደርጋሉ። ብቻ በህይወት ዘር ሐረጋችን አንዱ መልካም ነገር ካደረገ ስለዛ ሰው ለእኛ አሁን ላለው ትውልድ መልካም ነገር ያደርጋሉ። እና እህት ወንድሞች፣ እኛ ዛሬ የምናደርገው መልካም ነገር በቅዱሳን ስም የምንዘክረው ዝክር ለልጆቻችን ጭምር ይተርፋል። ለልጆቻችን ጭምር ይተርፋል ለማለት ፈልጌ ነው። እና ይሄን ልናደርግ ይገባል። እና በዚህ መልኩ ነው ከቅድስት ወለተ ጴጥሮስ የምንማረው አንዱ ትምህርት ለልጆቻችን ለዘላለም ሕይወታቸው መጨነቅ ማሰብ እንዳለብን ነው። ሌላው ባለቤቷ እጅግ እየወደዳት እርሷ ግን ይህ ዓለም እንደ ጤዛ ያልፋል ብላ ከሞላ ሀብቷ ከሞቀ ቤቷ ተለይታ ወጥታ መነነች። መንና ጣና ገዳም ገባች። እዚህ ጋር አንድ ነገር መማር አለብን። ቅድስት ወለተ ጴጥሮስ መድኃኔዓለምን ፈቃድ ጠይቃ ነው ይሄን ያደረገችው። የመድኃኔዓለምን ፈቃድ ጠይቃ የእሱ ፈቃድ መሆኑን አውቃ ነው ከባሏ ይልቅ ከባሏ ጋር የምታሳልፈውን የደስታ ሕይወት ትታ ገዳም የገባችው። በዚህም ባሏ የፈለገ ቢወዳት ከሰው ይልቅ አንድም የራሷ ፈቃድ ቢሆንም የእግዚአብሔር ፈቃድ ጭምር ስለሆነ ወደ ምናኔ ሕይወትን መርጣለች። ወደ ገዳም ለመግባት ፈልጋለች። ከዛ በኋላ ገዳም ገባች። ባሏ ግን በፍጹም አይሆንም አለ። የእግዚአብሔር ፈቃድ ነው ብላ ሁሉ ነግረዋለች። የኔም ፍላጎት ነው የእግዚአብሔርም ፈቃድ ነው። እግዚአብሔርን በጸሎት ጠይቄዋለሁ። ምክንያቱም ቅዱሳን ሰዎች እግዚአብሔርን በጸሎት ጠይቀው ነው ምንም ነገር የሚሰሩት። ግን ባሏ በፍጹም አይሆንም ማለት። እህት ወንድሞች፣ የእግዚአብሔር ፈቃድ ከሆነ ልንከለክል አይገባም። በተለይ በትዳር ሕይወት ውስጥ ላለን አንድ የምንመክረው ምክር ይሄ ነው። ይሄ ማለት እኮ ከእግዚአብሔር ፈቃድ ይልቅ የኔን ፍላጎት ፈጽሚ ብሎ እንደማስገደድ ነው። እሷም የእግዚአብሔርን ፈቃድ ለመፈጸም ብዙ መስዋዕትነት ከፍላለች። ብዙ መስዋዕትነት ከፍላለች። ባሏ ብዙ አስቸግሯታል። ለምን አስገባት ብሎ ሁሉ ከገዳም ሁሉ ሲያስወጣት ነበረ። እሷም ወደ አክሱም ሄዳ ደብረ በንኮል አቡነ መድኃኒነ እግዚእ ገዳም ገብታ ብዙ ተጋድላለች። እንደገና ተመልሳ ወጥታ በጣና ባህር ላይ ቆማ መጸለይ ጀምራለች። በዚህ መሀል ላይ በዛ ሰዓት የተነሳው ጨካኝና ለጣዖት የሚሰግድ መኮንን ወይም ገዢ ስለነበረ በትልቅ ገደል ወርውሯት እንዲጥሏት አድርጓታል። መልአኩ ግን ቅዱስ ሚካኤል ግን ፈጥኖ ታድጓታል። ብዙ መከራ ተቀብላለች። ባጭሩ እህት ወንድሞች፣ በምድር ላይ ባለን እግዚአብሔርን መርጠን መኖር ስንጀምር መከራም ይመጣል፣ ግፍ ይመጣል። መጽሐፍ ቅዱስ አባቶቻችን የጻድቃን መከራቸው የበዛ ደዌያቸውም የከፋ ነው፣ ነገር ግን ተጋድሏቸውን ወደፊት ያፋጥናሉ እንጂ ወደኋላ አይሉም፣ መከራውንም ከቶ አይሰቀቁም ብለው ተናግረዋል። እና እህት ወንድሞች፣ እግዚአብሔርን መርጠን ስንጓዝ ዲያብሎስ ወደ እግዚአብሔር እየገሰገስን ያለውን ጉዞ ለመግታት ማያደርገው ጥረት የለም። እርኩሳን መናፍስት ከዲያብሎስ ወደ እግዚአብሔር ልጆች እየተላኩ በፊታቸው ብዙ መሰናክሎችን በመደንቀር ከጀመሩት የእግዚአብሔር መንገድ እንዲወጡ ማስገደድ ይጀምራሉ። በእግዚአብሔር መንገድ መጓዝ በጣም አስቸጋሪና ሊዘልቁት የማይቻል አድርገው እንዲያስቡ ለማድረግ ይሞክራሉ። ግን እህት ወንድሞች፣ እግዚአብሔርን መርጠን ስንጓዝ የሚደርስብን ማንኛውም መከራና ግፍ እመኑኝ በመንግስተ ሰማይ የሚጠብቀንን የሽልማቱን ዋጋ መመልከቻ መስታወት ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ሙሉ ለተጠሩት ነገር ሁሉ ለበጎ ነው የሚደረገው፣ ለበጎ ነው። ስትሰግድ ብትታመም ለበጎ ነው። እየሰማችሁ ነው አይደል? ስትሰግድ ብትታመም ለበጎ ነው። ስትጾም ብትታመም ለበጎ ነው። ዋጋ ልታገኝበት ነው። ደስ ይበልህ፣ ደስ ይበለን እህቶቼ ወንድሞች፣ አትከፉ፣ አትከፉ። ቅዱስ ጴጥሮስ የተናገረውን ቃል አስቡ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 15 ላይ ከእናንተ ማንም ነፍሰ ገዳይ ወይም ሌባ፣ mic የተከፈተ አለ፣ mic ዝጉ ባካችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ ወይም በሌላ ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል አለ ቅዱስ ጴጥሮስ። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር አለ። አያችሁ አይደል ወንድሞች፣ ክርስቲያን እንደመሆናችሁ መከራ ብትቀበሉ ስለዚህ ስም እግዚአብሔርን አመስግኑ እንጂ አትፈሩ፣ አትፈሩ። ስለ ጾማችሁ፣ ስለ ጸለያችሁ፣ ስለ ሰገዳችሁ መከራ ከመጣባችሁ፣ ፈተና ከበዛባችሁ ደስ ይበላችሁ። መከራችሁ ፈተናችሁ የክርስቶስ መሆናችሁን ነው የሚያረጋግጥላችሁ።
መከራችሁ፣ ፈተናችሁ የመንግስተ ሰማይ ልጆች መሆናችሁን ነው የሚያረጋግጥላችሁ። ሐሴት አድርጉ፣ ደስ ይበላችሁ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ አይደል ያለው ክርስቶስ። አንድ ቀን እኮ ነው ቅድስት ክርስቶስ ሰምራ በባህር ውስጥ ሆና ቆማ ስትጋደል ሰውነቷን ስታየው ሰውነቷ ቀጥን ብላለች። በጾም ጠውልጎ ማለት ነው፣ ድርቅ ብሏል ሰውነቷ፣ ስጋዋ ከአጥንቷ እስኪጣበቅ ድረስ አብዝታ ተጋድላ እኮ ነው። ከዛ ገርማት የሰውነቷን መክሳት እየተመለከተች ትመለከታለች፣ ታደንቃለች። ከዛ መድኃኔዓለም ከፊት ለፊቷ ቆምና ወዳጄ ክርስቶስ ሰምራ የሰውነትሽን መክሳት እያየሽ ትደነቂያለሽን? ስለ አንዲቷ ተጋድሎሽ ያዘጋጀውልሽን ዋጋ ብታውቂ ኖሮ ይሄ ምንም ባልመሰለሽ ነበር አላት። ምንም ባልመሰለሽ፣ ይሄ አይደንቅም። የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል አይደል ያለው ቅዱስ ጳውሎስ። እውነት እኮ ነው። አንደኛ ቆሮንቶስ ሁለተኛ ቆሮንቶስ 4:16 ላይ የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። ወንድሜ በጾም ብትራብ ነፍስ ትጠግባለች፣ ትጠግባለች። በስግደት ብትደግም ስጋ እንደ ንስር ትፈጥናለች፣ ትበረታለች፣ ትለመልማለች፣ ነፍስ ትለመልማለች። እና እህቶቼ ወንድሞቼ ክርስቲያን እንደመሆን መከራ ብትቀበል፣ ክርስቲያን እንደመሆን አጋንንት ፈተና ቢያበዙብህ ተደሰት፣ ተደሰት። የእውነት ይሄ ሁሉ የሚያሳየው በመንግስተ ሰማይ ወደ መንግስተ ሰማይ የሚወስደውን ጎዳና ላይ እየገሰገስክ ነው ማለት ነው። እየሮጥክ ነው ማለት ነው። ወደ መድኃኔዓለም እየሄድክ ነው። ያለምንም ጥርጥር መንግስተ ሰማይ እንደምትገባ መከራው እያረጋገጠልህ ነው። እና እህቶች አትከፉ፣ ተስፋ አትቁረጡ፣ ተስፋ አትቁረጡ። እንደውም ደስ ይበላችሁ መከራ ሲመጣ። ብዙ ጊዜ እግዚአብሔርን አጥብቀው የሚወዱ ሰዎች ይፈተናሉ። አጥብቀው የሚወዱ ከልባቸው የዋሆች በተለይ ይፈተናሉ። መከራ ይገጥማቸዋል። አጋንንቱም ደግሞ እንደነኛ አይነት ሰዎችን እየተከታተለ ይፈታተናል። እንደነኛ አይነት ሰዎችን እየተከታተለ ይፈታተናል። ምክንያቱም የመንግስተ ሰማይ ልጆች ስለሆኑ እኮ ነው። ሌላ ነገር እኮ አይደለም። ሌላ ነገር መስሏችሁ ነው? የመንግስተ ሰማይ ልጆች ስለሆኑ እኮ ነው። እና እህቶቼ ወንድሞቼ በርቱ፣ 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 ክንዳችሁን አበርቱ፣ አጠንክሩ። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ልባችሁ ወደ ሰማይ ይሁን። ጊዜ ሳለን አሁን እናልቅስ፣ አሁን እናልቅስ። ለሰማያዊ መንገድ የይለፍ ወረቀት እናዘጋጅ። ለሰማያዊ ንጉስ የምናስረክበውን እጅ መንሻ እናዘጋጅ። በመድኃኔዓለም ፊት ባዶ እጅን እንዳትታይ፣ በፊቴ ባዶ እጃችሁ እንዳትታዩ ይላል እኮ ኦሪት ላይ አንብቤ ነበረ ጠዋት ሳነብ፣ በፊቴ ባዶ እጃችሁን አትታዩ የሚል ጥቅስ አንብቤ ነበረ። ጥቅሱ ምዕራፉን አጣው እንጂ ባዶ እጃችንን በፊቱ እንዳንታይ፣ በኋላ በጠራን ጊዜ እገሌን ይዛችሁት ኑ፣ እገሌን ይዛችኋት ኑ ብሎ መላእክትን በላካቸው ጊዜ ወደ ንጉሱ ፊት ስንቀርብ ባዶ እጃችን እንታይ ይሆን? እንዳንታይ እንትና መባ እናዘጋጅ፣ የስግደት መባ እናዘጋጅ፣ የጾም የጸሎት የምጽዋት መባ እናዘጋጅ። ይሄን ይመስላል። ቅድስት ወለተ ጴጥሮስ መባዋን ተሸክማ ድልቧን አደልባ ነው የሄደችው። በመድኃኔዓለም ፊት የምታቀርበውን እጅ መንሻ አዘጋጅታ ነው የሄደችው። ሄደች፣ በክብር አረፈች። እኔና እናንተስ ምን እየሰራን ያለ ነው? እና ራሳችን እናዘጋጅ ለማለት ያክል ነው። በእውነት የቅድስት ወለተ ጴጥሮስ ረድኤትና በረከት ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። በእውነት።